በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለታላቁ ሰማዕት ለቅዱስ ጊዮርጊስ ዓመታዊ ክብረ በዓል አደረሰን አደረሳችሁ። እንግዲህ ያው በዛሬው ቆይታችን ባለችን ደቂቃ፣ አጭር ደቂቃ የምናየው ህዳር 7 የሚከበረው የቅዱስ ጊዮርጊስ ዓመታዊ ክብረ በዓል ለምን ይከበራል የሚለውን ጽንሰ ሀሳብ ነው እንግዲህ የምናየው። እንግዲህ በቤተክርስቲያናችን ትልቁ ቦታ ከሚሰጣቸው ነገሮች አንዱ ነገረ ቅዱሳን ነው። እንግዲህ የሆነበት ምክንያት ቤተክርስቲያን ደስ ወይም ደስ ስላላት ሳይሆን ራሱ መጽሐፍ ቅዱስም ስለሚያዝ የአምላካችን የእግዚአብሔርም ትእዛዝ ስለሆነ ነው። እንግዲህ ያው የቅዱሳንን በዓል ማክበር፣ ዝክረ ቅዱሳንን ማሰብ በጣም የተለያዩ ዓላማዎች አሉት። ከነዚህ ዓላማዎች መካከል አንድ ሶስት የሚሆኑ ነጥቦችን ለማንሳት እወዳለሁ። እንግዲህ አንደኛው አንድ ሰው ለምንድን ነው የቅዱሳንን በዓላት የሚያከብረው? ለምሳሌ አሁን ህዳር 7 የሰማዕቱ የቅዱስ ጊዮርጊስን በዓል ለምን እንዘክራለን፣ ለምን እናከብራለን ሲባል ሶስት ነጥቦችን እናነሳለን። የመጀመሪያው ግንባር ቀደም የሚሆነው ጉዳይ ምንድን ነው ሲባል የራሱ የአምላካችን የእግዚአብሔር ትእዛዝ ስለሆነ ነው። እግዚአብሔር አምላካችን የቅዱሳንን እንድናከብር መታሰቢያነታቸውን እንድናደርግ በቅዱስ መጽሐፍ በኩል አዞናል። እንግዲህ ከብሉይ ኪዳንም ከአዲስ ኪዳንም እንዲህ አይነት ታሪኮችን እናገኛለን። ለምሳሌ በትንቢተ ኢሳይያስ ምዕራፍ 56 ላይ እናስታውስ እንደነበር ለእግዚአብሔር ለሚወዳቸው ላከበራቸው ምስክሮቹ ድንቅ ለሆኑት ለእነዚህ ቅዱሳን አባቶቻችን በመጽሐፍ ቅዱስ መታሰቢያ እንደሚያደርግላቸው በዓል ብቻ አይደለም፣ ስማቸው ራሱ በቅጥሩ ላይ እንደ መታሰቢያ እንደሚሆን በመጽሐፍ ቅዱስ ተዘግቦ ወይም ደግሞ ተጽፎ እናያለን። እንኳን ቅዱሳን ይቅርና እንደው ዓለም ላይ በጣም ጥሩ የሰሩ ብለን የምናስባቸው ሰዎች መንገድ እንኳን መታሰቢያ እናደርጋለን። እንግዲህ ለዓለም ጥሩ አበረከተ ተብሎ አንድ ሰው በዚህ ልክ ክብርና መታሰቢያ ከተደረገው በመጽሐፍ ቅዱስ ደግሞ ለክርስቶስ ለኖሩት ለእግዚአብሔር ባለሟል የሆኑት ቅዱሳን ደግሞ እንዴት ክብር አይገባቸውም? ስለሆነ አንደኛ ራሱ በነቢየ እግዚአብሔር ኢሳይያስ በኩል መታሰቢያ ማድረግ እንደሚገባ ነግሮናል። ይሄ ብቻ አይደለም። ህሩይ ልሳነ ሰይፍ ማኅቶተ ቤተክርስቲያን ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ ዋኖቻችሁን አስቡ ይላል። ያው ግዕዙ ነው ዘከረ የሚለው። እኛ ህዳር 7ን ቅዱስ ጊዮርጊስን የምንዘክረው ራሱ የቅዱስ ጳውሎስም ትእዛዝ ስለሆነ ነው። በዕብራውያን 13:7 ላይ ዋኖቻችሁን አስቡ፣ የእምነታቸውንም ጉዞ እየተመለከታችሁ በሃይማኖት ምሰሏቸው ወይም በእምነት ምሰሏቸው ብለው ቅዱስ ጳውሎስ ዋኖቻችንን ማሰብ እንደሚገባ፣ እንደውም አንዳንዶች አይ በዝቷል እኮ የሚሉ ሰዎች አሉ። እዛው መልእክት ላይ ዕብራውያን 13 ላይ ስንመለከት ቅዱስ ጳውሎስ እንደውም ጊዜ አጠረኝ ነው የሚለው እና ስለ ቅዱሳን ለመናገር ጊዜ ቢኖረኝ ኑሮ በጣም ስለነ ጌዲዮን ብዙ እናገር ነበር ይላል እና ተጋድሏቸውን፣ በየዋሻ መቅበዝበዛቸውን፣ መከራ መቀበላቸውን፣ ብዙ ፈተና ማየታቸውን እያነሳ እንደውም ጊዜ ስላጠረኝ ነው ይላል ቅዱስ ጳውሎስ። እንኳን ጊዜ በዛባቸው ለቅዱሳን ብንል እንደው 30 ቀን አይደለም 31ኛም ቀን ኑሮ ብናከብራቸው አይመጥናቸውም ለቅዱሳን፣ በጣም ነው የሚያንሰው። ይህንን ስንል ራሱ መጽሐፍ ቅዱስ ጊዜ ስላጠረኝ ነው እንጂ ብዙ ማለት እንፈልግ ነበር ይላል ቅዱስ ጳውሎስ። ምንም ጥያቄ የለውም እኮ እኛ አሁን የቅዱስ ጊዮርጊስን ጉዳይ ስናስብ በ23 በ23 ብቻ አውርተህ የምትጨርሰው ሰማዕት አይደለም። ስለ ቅዱስ ጊዮርጊስ መላ ሕይወት ዘመንን ስለ ቅዱስ ጊዮርጊስ እየመሰከርክ ብትኖር፣ ስላደረገልህ ነገር እያወራ ብትኖር ጊዜ አይበቃህም እኮ። እና ቅዱስ ጳውሎስ በጣም ተናገረ፣ ጊዜ ያጥረኛል ስለነሱ ለመናገር ይላል። እና እኛም ዛሬ ስለ ቅዱሳን ብናወራ በሆነ የንግስ በዓል ፓኬጅ ወይም ደግሞ በሆነ የንግስ በዓል ሰዓት ላይ ወስነን የምናልፋቸው አይደለም። ቅዱሳን ከበዓላትም በላይ ናቸው። ቅዱሳን በአንድ ቀን ብቻ የሚዘከሩ አይደለም፣ ሁሌም ነው ልናስባቸው የሚችለው። እና ቅዱስ ጳውሎስ ራሱ በመጽሐፍ ቅዱስ አዞናል። በአዲስ ኪዳንም በብሉይ ኪዳንም ይሄን ያህል። ይሄ ብቻ አይደለም። እናስታውስ እንደነበር መግደላዊት ማርያምን የአምላካችን ኢየሱስ ክርስቶስን ክቡር የሆነውን ሰውነቱን ሽቶ ለመቀባት በመቃብር በሄደች ሰዓት አምላካችን ክርስቶስ ይህንን ብሏታል። ስለ ትንሣኤው በተነገረ ጊዜ ሁሉ የእሷ ስም አብሮ ይነሳል ይላል። እንግዲህ የክርስቶስን ትንሣኤ በተበሰረበት ጉዳይ አንድ የምናነሳት እናት አለች። እሷ መግደላዊት ማርያም እንደሆነች በማቴዎስ ወንጌል ላይ ራሱ አምላካችን ክርስቶስ ነግሮናል። ምን ይሄ ብቻ ይደንቀናል፣ ሎጥንም አስብ እኮ ይላል። እንግዲህ ሎጥን አስብ ያለ መጽሐፍ ቅዱስ ጊዮርጊስን አታስብ ሊለን አይችልም። ምንም ጥያቄ የለም። ስለሆነ ሎጥን ማሰብ እንደሚገባ እንኳን ሎጥን ይቅርና በሰዶምና በጎሞራ የነበረውን ታሪክ ራሱ የሰው ልጅ ሊያስበው እንደሚገባ፣ እንግዲህ የጥፋትን ታሪክ አስቡ እንዳትጠፉ ብሎ ከተናገረ የሕይወትን ታሪክ ገድለ ጊዮርጊስን አታስቡ ይላል ተብሎ የማይታሰብ ጉዳይ ነው። ስለሆነ ራሱ መጽሐፍ ቅዱስ ስለሚያዘን ዝክረ ቅዱሳንን እናከብራለን ወይም በዓለ ቅዱሳንን እናከብራለን። አንደኛው።
ሁለተኛው ለድነት ስለሚያስፈልገን ነው። እያንዳንዱ ኦርቶዶክሳዊ ክንዋኔዎች ከነገረ ድነት ጋር የተያዙ ነው። ምክንያቱም ታዲያ እንዴት ነው እኛ ህዳር 7ን ወይም የቅዱስ ጊዮርጊስን በዓል አክብረን ምንድን ነው የምናገኘው ሲባል ምንም ጥያቄ የለውም ድህነትና በረከትን እናገኛለን። ይህን ራሱን መጽሐፍ ቅዱስን ማስረጃ አድርገን እናያለን። በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ አምላካችን ክርስቶስ በጻድቅ ስም የሚመጸውት የጻድቁን ዋጋ ያገኛል ይላል እና መቼም የጊዮርጊስን በዓል ስናከብር እየዘከር ነው በስሙ የተቸገሩትን እየመጸወትን የተቸገሩትን እያበላን እያጠጣን ነው የምናልፈው። ስለሆነ ዋጋ የምታገኝበት ነው። የሆነ event አይደለም። የቅዱሳንን በዓል ማክበር የሆነ ዓለም አቀፋዊ በዓል ምናምን ብላ አስበው የምታልፈው ጉዳይ አይደለም። ቀጥታ ከነፍሳችን ጋር የተገናኘ ነው እና ሁለተኛ ድነት ስለምናገኝበት ይሄን የተናገረው ማንም አይደለም፣ ራሱ ባለቤቱ አምላካችን ኢየሱስ ክርስቶስ ነው። ምን አለ? በጻድቅ ስም የሚመጸውት የጻድቅን ዋጋ ያገኛል፣ በነቢይ ስም የሚመጸውት የነቢዩን ዋጋ ያገኛልና። እንግዲህ እነ ቅዱስ ጊዮርጊስ የሰማዕትነትን ዋጋ ያገኙት እንደ ቀልድ አይደለም፣ በጣም ብዙ ዋጋ ከፍሎ ነው። ስለዚህ እንደው አንድ ማሳያ የሚሆነን በእንተ ቅድሳት ስለ ሰማዕታት እንማልዳለን ይላል እና ምንድን ነው የሚለው ዲያቆኑ? ከሰማዕታት ዋጋ እናገኝ ዘንድ ነው። እና እነ ቅዱስ ጊዮርጊስ የሰማዕትነትን ዋጋ እና አቡነ ተክለ ሃይማኖት እኮ ሰማዕትነትን ለምነዋል። ገድላቸው ላይ እናስታውስ እንደነበር ጻድቁ አባታችን አቡነ ተክለ ሃይማኖት የሕይወታቸው ግብ የመጨረሻው የነበረው ሰማዕት መሆን ነበረ። ግን አምላካችን ክርስቶስ በሕመም እንደሚያልፉና የሰማዕታትን ዋጋ እንደሚያገኙና እና አቡነ ተክለ ሃይማኖት የሰማዕታትን ዋጋ ለማግኘት ለምነዋል እና እንደ ቀልድ የምታልፈው ጉዳይ አይደለም የቅዱስ ጊዮርጊስን በዓል። እና በአምላካችን ክርስቶስ በቅዱስ ወንጌልም እንዳስተማረው ለነፍስ ድነት የሚያስገኝ ዋጋ ስለሆነ የሰማዕቱን የቅዱስ ጊዮርጊስን በዓል በዚህ መልኩ እንዘክረዋለን፣ እናስበዋለን ማለት ነው። ሶስተኛው ከፍቅር የተነሳ ነው። በረከቱ ይደርብና አባ ጊዮርጊስ ዘጋስጫ የተባለው ታላቁ የቤተክርስቲያናችን አባት ፍቅር ያገብረኒ ከመ እንግር ዜናሆሙ ለቅዱሳን ይላል። የቅዱሳንን ነገራቸውን እንድናገር ገድላቸውን፣ ትሩፋታቸውን እንዳስረዳ ፍቅር ያስገድደኛል ይላል። እንግዲህ ቅዱሳን አባቶቻችን ለእነሱ ያለን ፍቅር የሚያሳየው ለክርስቶስ ያለንን ፍቅር ነው። በመልካ ጊዮርጊስ ውስጥ መልካ ኢየሱስን በደንብ አድርገህ ታየዋለህ። ምክንያቱም ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ላይ ቁጥር 1 ላይ እኔ ክርስቶስ እንደመስል እናንተ እኔን ምሰሉ ይላል። ስለሆነ የጳውሎስ መልክ የቅዱስ ጳውሎስ መልክ የክርስቶስ መልክ ነው። የቅዱሳን መልክ የክርስቶስ መልክ ነው። ውበታቸው ክርስቶስ ስለሆነ እነሱ ለክርስቶስ ፍቅር ብለው ነው ዋጋ የከፈሉት። መምሰል ማለት በክርስቶስ ፍቅር መኖር ማለት ነው። ለክርስቶስ ዋጋ መክፈል ማለት ነው። ስለሆነ እኛ ቅዱሳንን ዝክራቸው የምናደርገው እነሱ የገባቸውን የክርስቶስን ፍቅር በተግባር ነው፣ በቃል ሳይሆን እነ ቅዱስ ጊዮርጊስ በተግባር ነው ያሳዩን እና ይህንን ፍቅር ተሳታፊ እንድንሆን እንዲያድርብን በእነዚህ ሶስት ምክንያት እናከብራለን። እንግዲህ ወደ ዋናው ጉዳያችን ስንመጣ በዚህ ልክ የቅዱሳንን በዓላት ማክበር አስፈላጊ ነው ብለን ካመንን ህዳር 7 ላይ ምንድን ነው የሚከበረው ሲባል ያው የመጽናኛችን ደጅ የሆነችውን የሰላማችን ምንጭ የድሆች መጠጊያ የሆነችውን ቤተ ክርስቲያንን ለማቃጠል አንድ የተነሳ አረማዊ ንጉሥ ዲዮቅልጥያኖስ የሚባል ሰው የቅዱስ ጊዮርጊስን ቤተ ክርስቲያን ለማቃጠል ተነስቶ ነበር ይላል እና የእሱ ባለሟል የሆነውን አዞት እንዲያጠፋ አድርጎት የቅዱስ ጊዮርጊስን ቤተ ክርስቲያን ካለችበት ቦታ ከታምራቷ የተነሳ ቀንቶባት ነበር። አሁን ምንም ጥያቄ የለውም። በጊዮርጊስ ቤተክርስቲያን ሰማዕቱ ባለበት ቦታ ሁሉ ዲያብሎስ ይቀናል። ምክንያቱም በዛ ቤተክርስቲያን ውስጥ በጊዮርጊስ ቤተክርስቲያን ውስጥ ያልተቀየረ ማንነት የለም። የሚገርማችሁ እንኳን በቤተክርስቲያን ይቅርና ሰው እንኳን ሰው ይቅርና ጊዮርጊስ ቤተክርስቲያን ውስጥ ውሃ ሲገባ ጠበል ነው የሚሆነው አይደለም? ምንም ጥያቄ የለውም። በየትኛውም ቤተክርስቲያን ውስጥ ስትሄድ ማይ ብታስገባ ማዩ ወደ ጠበል ነው፣ ወደ አዳኝነት ነው የሚቀየረው። የትኛውም ቤተክርስቲያን ውስጥ የምታገኘው ትቢያ አፈር ብላ ገልጾም እምነት ነው። ስለሆነ አፈሩን ወደ እምነት፣ ውሃውን ወደ ጠበል፣ ነዋያቱን ደግሞ ወደ ነዋያተ ቅድሳት የምትቀይረውን ቤተክርስቲያን ለማቃጠል ተነስቶ ነበረ ይሄ ንጉሥ። ቤተክርስቲያኑም የቅዱስ ጊዮርጊስ ቤተክርስቲያን ነው። እንግዲህ እንደምታውቁት ነው፣ ፈጥኖ ደራሽ ነው፣ ወዲያው ምላሽ የሚሰጥ ነው ጊዮርጊስ ማለት። ያህን ብዙ ሰዎች ምላሽ የሚያገኙበትን ብዙ ታምር የሚደረግበትን ቤተክርስቲያን ይሄ ንጉሥ ሊያቃጥል መጥቶ ነበረ። ነገር ግን የተላከው ሰው መቅረዙን ነው መጀመሪያ መቅረዙን ነው ለማጥፋት የሞከረው። በጣም የሚደንቃችሁ ስለ አድኖ አውርዶ ለማቃጠል ነበር። በዛ ሰዓት ግን መቅረዙ ወድቆ ያ ሰው እንደተጎዳበትና ለታላቅ ሕመም እንደተደረገበት በሰማ ሰዓት ዲዮቅልጥያኖስ በንዴት እና በእልህ የቅዱስ ጊዮርጊስ ቤተክርስቲያን ወዳለችበት ሂዶ ለማቃጠል ወስኖ ነበረ። ነገር ግን እንዳሰበው አልሆንም። ከመንገድ ነው እግዚአብሔር ያስቀረው። መልአኩን ልኮ ዓይኑን አሳውሮ እንደወደቀ ዲዮቅልጥያኖስ መጻሕፍት ያስረዳሉ፣ ስንክሳርም ይዘግባል። እንግዲህ ያው ቤተ ክርስቲያን ላይ የተነሳ ሁሉ መጨረሻ ላይ ዕጣ ፈንታው ለማኝ መሆን፣ ያው ዲዮቅልጥያኖስ የመጨረሻው ዕጣ ፈንታ የሆነው መንገድ ላይ ወድቆ መለመን ነው የጀመረው። ከክብር ነው የተዋረደው እና የትኛውም ሰው የጊዮርጊስን ቤተ መቅደስ ለመዳፈር ስትሞክር እግዚአብሔር ይታገሳል፣ መጨረሻ ላይ ግን ያዋርድሃል። ያው አንዳንደኛ የሰማዕቱን ቤተ መቅደስ በሕይወት የምንዳፈር ሰዎች አለን። በድፍረት ገብተን ንቀ ነው በጣም ደፋር የሆነ ከስርዓተ ቤተክርስቲያን የወጣ እንቅስቃሴ በጊዮርጊስ ቤተክርስቲያን ብቻ ሳይሆን በአጠቃላይ በቤተክርስቲያን ያሉ አብያተ ክርስቲያናት ላይ የምናደርጋቸው የድፍረት እንቅስቃሴዎች መጨረሻ ላይ እንደ ዲዮቅልጥያኖስ ወደ ታች ወርዶ እውር አድርጎ በሰው እጅ ላይ እንድትወድቅ ነው የሚያደርግ እና ይህ ንጉሥ በዚህ ቀን ይሄን ነው የሆነበት። ቤተክርስቲያንም ይሄ የከበረውን ቤተ መቅደስ አስባ ቅዳሴ ቤቱን ታከብራለች ማለት ነው። እንግዲህ በዚህ ቅዳሴ ቤት ውስጥ ብዙ ተጠይቀው የማይመለሱ ጥያቄዎች ነው ተነግረው ወይም ደግሞ እኛ ጸልየን ማናገኝበት ምንም አይነት ጉዳይ የለም እና አንድ ሰው የቅዱስ ጊዮርጊስን ቅዳሴ ቤቱን ለማክበር ሲመጣ መጀመሪያ የሰማዕቱን ፍቅር በልቡ ገንዘብ አድርጎ በእምነት ተማምኖ መምጣትን ይገባል ማለት ነው። በአጭሩ ህዳር 7 እና ቅዱስ ጊዮርጊስ ምን አገናኛቸው ሲባል ቅዳሴ ቤቱ የሚከብርበት ነው። ከዚህ ሰማዕት ረድኤት በረከት አምላካችን መድኃኒታችን ኢየሱስ ክርስቶስ ይክፈለን።